السلام عليكم ورحمة الله وبركاته። የማህላም ቤተሰቦች ዛሬ እስኪ ራሳችንን እንጠብቅ ማለት ነው። ቅመሞች እንዴት ናችሁ? በያላችሁበት አላህ ይጠብቃችሁ። ይሄንን ስሙን የምታውቁ በአማርኛ ንገሩኝ ማለት ነው። በአረበኛ እንደማውቀው ከሆነ በጥቂቱም ቢሆን بذرة الكتان ነው የሚባለው አይደለ? بذرة كتان እንዴ ተልባ ነገር ነዋ። ለማንኛውም እሱ ካላችሁ በቤታችሁ እንደዚህ አንድ ካሳ ውሃ ላይ ወይም ቀዝቃዛ normally ውሃ ወይም ደግሞ ለብ ያለ ውሃ ቢሆን ችግር የለውም። ولكن የተጠቀምኩት عادي ውሃ ነው ማለት ነው ያልሞቀ እና አንድ ملعقة ትልቅ በምግብ ملعقة አንድ ተጠቀም ያለው ማለት ነው። እሱን ለ30 ደቂቃ እንተወዋለን ማለት ነው። ከርነን ተመልሻለሁኝ እዚህ ጋር እንዲሁ መጠጣት ትችላላችሁ፣ ግን ደግሞ ተመራጩ የሚሆነው ሎሚ ግማሽ ሎሚ ተጠቅም ያለሁኝ ማለት ነው። ግማሽ ሎሚ ጨምቅ ያለሁኝ ግን እንዳትረሱ በአማርኛ ምን እንደሆነ ንገሩኝ ማለት ነው። ስሙን ስለማላውቀው ነው የእውነት። እና ግማሽ ሎሚ ተጠቅም ያለሁኝ عسل ማር ተጠቅም ያለው ማለት ነው። ከሌላችሁ ግዴታ አይደለም። እዚህ ጋ ማር በትንሿ ملعقة አንድ ተጠቅም ያለው ማለት ነው። ይኸውና እና ይሄንን ከእንቅልፋችሁ ስትነሱ ተኝታችሁ ማለት ነው ስትነሱ ይሄንን ለ30 ደቂቃ እንደዚህ ትታችሁ ሎሚና ማር አድርጋችሁ፣ ማርም ከሌለ ግዴታ አይደለም ሎሚ ተጠቀሙ በባዶ ሆዳችሁ ማለት ነው። ራሳችንን እንጠብቅ። ጥሩ ነው፣ የምር በጣም ጥሩ ነው። እንዲሁም ኪሎ ለመቀነስ ይረዳል። ያው እንግዲህ የእሱ አመጋገብ ይወስነዋል። በእርግጥ ይሄ ደግሞ ለሰውነታችን፣ ለሆዳችን፣ ለፊታችን ለጥራት አሪፍ ነው ማለት ነው። እና ከወደዳችሁት like፣ share፣ subscribe ማድረጋችሁን እንዳትረሱ። ስሙን comment ላይ ጻፉልኝ። አመሰግናለሁኝ። አበረታቱኝ። ሰላም አለይኩም ወራህመቱላህ።